በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተፈጸመ፣ ወደ ገነት ተነጠቀ። ትንቢቱም ተፈጸመ። እንኳን አደረሳችሁ ለትንሣኤ እናት ትንሣኤ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ሚዲያ ቤተሰቦች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። እመቤታችን በዚህ ዓለም የኖረችበትን ዘመን ስናሰላው ከእናት አባቷ ቤት 3 ዓመት፣ ከቤተ መቅደስ 12 ዓመት፣ ይህን ቢገጥሙት 15 ይሆናል። ጌታን ጸንሳ ሳለች 9 ወር ከ5 ቀን ከጌታ ጋር 33 ዓመት ከ3 ወር፣ በቤተ ዮሐንስ 15 ዓመት፣ ይህን ቢገጥሙት 64 ዓመት ይሆናል። እመቤታችን 64 ዘመን ሲሆናት በጥር 21 ቀን አርፋለች። የእመቤታችን ከዚህ ዓለም በሞት መለየት የእግዚአብሔርን ፍትሕ ርትዕ እንደሚያሳይ ባሕረ ጥበባት ቅዱስ ያሬድ ሲናገር፣ ስለዚህ በፍትሕ እንደማያዳላ ከእናቱ ሞት እወቁ ተረዱ፣ የሁሉ እናት እንድትሞት ወልድ በርቱዕ አንደበቱ አዘዘ ሲል ተቀኝቷል። የሁሉም እናቶች እንደሚሞቱ የእርሱም እናት ሞትን ቀመሰች። በዚህም ፈታይነቱን እናደንቃለን። ሐዋርያት ሊቀብሯት ባጎበር አድርገው ወደ ጌቴሴማኒ ይዘዋት ሲሄዱ አይሁድ ለምቀኝነት አያርፉምና ቀድሞ ከሷ የተወለደውን ሞቶ ተነሳ አረገ እያሉ ዓለሙን ሲያውኩ ኖሩ። ደግሞም ዛሬ ይህችን ሞታ የተነሳች አረገች እያሉ ይህን ዓለም ሲያውኩ ሊኖሩ አይደለምን? ኑ በእሳት እናቃጥላት ብለው ተሰብስበው መጡ። ታውፋንያ ይለዋል ኃይለኛ ነው። ተራምዶ ያልጋውን ሸንኮር ያዘው። መልአኩም ሁለት እጁን በረቂቅ ሰይፍ ቀጥቶታል። እጆቹ ካጎበሩ ላይ ተንጠልጥለው ቀሩ። ከዚህም በኋላ መልአኩም እመቤታችንን ከዮሐንስ ጋር በደመና ነጥቆ ወስዶ በገነት ከዕፀ ሕይወት እግር አኑሯታል። ያንንም ሰው ቅዱስ ጴጥሮስ ጸልዮ አድኖታል። የእመቤታችን ሥጋዋ ከእነርሱ ስለመለየቷ ሐዋርያት ፈጽሞ እያዘኑ ነበር። ከዚህም በኋላ ወንጌላዊ ዮሐንስ እስያ በሚባል አገር እያስተማረም ሳለ በነሐሴ 16ኛው ቀን ተድላ ደስታ ወዳለባት ገነት በመንፈስ ቅዱስ ተነጠቀ። መልአኩ የእመቤታችንን ሥጋ በደመና ነጥቆ ወስዶ በገነት ከዕፀ ሕይወት ስር አኖረው። ይኸውም በምስጢር ነበር። በገነት ሦስት እጽዋት አሉ። ጌታችን አዳምን ከፈጠረው አንዱን ብላ አንዱን አትብላ ብሎታል። አንዱን ግን ብላም አትብላም አላለውም። ብላ ያለው ምግቡን ነው። አትብላ ያለው ዕፀ በለስን ነው። ብላም አትብላም ያላለው ዕፀ ሕይወትን ነው። አዳም ጌታ ብላ ያለውን በልቶ አትብላ ያለውን ጠብቆ ኖሮ ቢሆን ሺህ ዘመን እየኖረ ከዕፀ ሕይወት እየበላ እየታደሰ መንግሥተ ሰማያት ይገባ ነበር። አዳም ግን ሕግ በመተላለፉ ዕፀ በለስን በመቅጠፉ ምክንያት ይህ ሳይሆን ቀረ። ያችም የቀደመችው ዕፀ ሕይወት በአዳም በደል ምክንያት የማደስ አገልግሎቷም ተቋረጠ። ከዘመናት በኋላ ግን በአማናዊቷ ዕፀ ሕይወት በእመቤታችን ሕዳሴ ተደረገ። ይህንንም ሊቁ ቅዱስ ኤፍሬም ዳግመኛም ከዕፀ ሕይወት እንበላ ዘንድ አደለን ብሎ የዘመረላት ሕይወትን የወለደችው ዕፀ ሕይወት እመቤታችን ናት። ከገነት ዕፀ ሕይወት ስር ይህንን ዓለም ዞሮ አጠጥተው አዝርዕትን አትክልትን ከይብሰት ወደ ልምላሜ፣ ከልምላሜ ወደ ጽጌ፣ ከጽጌ ወደ ፍሬ የሚያደርሱ፣ የዓለምን ጥማት የሚያረኩ፣ የዓለምን ድርቀት የሚያለመልሙ ጤግሮስ፣ ኤፍራጥስ፣ ጊዮንና ኤፌሶን የተባሉ አራት አፍላጋት ይመነጫሉ። ከእመቤታችንም ሰውን ከይብሰት ኃጢአት ወደ ልምላሜ ንስሐ፣ ወደ ጽጌ ትሩፋት፣ ከጽጌ ትሩፋት ወደ ፍሬ ክብር የሚያደርሱ አራት ወንጌላት ይወጣሉና ነው። ኤፌሶን ፈለገ ሐሊብ ነው። ርስትነቱም የሕፃናት ርስት ነው። ማቴዎስም በዚህ ይመሰላል። በዘር በሩካቤ የሚሆን የአበውን ልደት ወልደ ዳዊት ወልደ አብርሃም እያለ ይጽፋልና ይልቁንም ሄሮድስ ያስፈጃቸው የሕፃናትን ነገር ይጽፋልና ነው። ጊዮን ፈለገ ወይን ነው። ርስትነቱም ስራቸውን ደስ እያላቸው የሚሰሩ ሰዎች ርስት ነው። ቢጾሙ ቢጸልዩ የማይሰለቹ ናቸው። ማርቆስ በዚህ ይመሰላል። እሱም ቅባት ፍስሕት መንፈስ ቅዱስን በሚያሰጥ ደስ በሚያሰኝ በጥምቀቱ ጀምሮ ይጽፋልና ነው። ጤግሮስ ፈለገ ማር ነው። ርስትነቱ ጸዊረ ነገር ለሚቻላቸው ሰዎች ርስት ነው። ሉቃስ በዚህ ይመሰላል። ማር ክቡድ ነው። እሱም አባ ስረይ ሎሙ እስመ በዘኢያአምሩ ይገብሮ በትዕግሥትክሙ ታጠርይዋ ለነፍሰክሙ እያለ ክቡድ ክቡድ ነገር ይጽፋልና ኤፍራጥስ ፈለገ ሕይወት ነው። ርስትነቱም የሰማዕታት ርስት ነው። ዮሐንስ በዚህ ይመሰላል። ዘይት ብሩህ ነው። እሱም የደቀ መዛሙርቱ ልቡና በትምህርቱ ብሩህ ያደርጋልና። አንድም ዘይት ጽኑ ነው። ጽኑ እስመ አነ ምእክዎ ለዓለም እያለ ይጽፋልና። ስለዚህ ከቀድሞዋ ዕፀ ሕይወት ስር ሥጋዋን ማኖሩ አሁን የሰው ልጅ የሚታደሰውና ገነት መንግሥተ ሰማያት የሚገባው በአንቺ ሳይሆን በዚች በአማናዊቷ ዕፀ ሕይወት በድንግል ማርያም ነው። አሁን አንቺን መብላት ጥቅም የለውም። በአንቺ ምትክ ስሟ፣ ቃል ኪዳኗ፣ ጸጋዋ፣ ክብሯ ተሰምቶ የማይጠገብ ከፍጡራን ሁሉ በላይ ከፍ ከፍ ያለች የፍጥረትን ሁሉ ምግብን የሰጠች ከመላእክት ሁሉ በላይ የከበረች ድንግል ማርያም ተተካችብሽ ለማለት ነው። አባ ሕርያቆስ በቅዳሴው ከምድር እስከ ሰማይ መወጣጫ መሰላል የሆንሽ እመቤታችን ሆይ የቀደመው ፍጥረት ባንቺ ታደሰ ሲል በመርገም አድፎ ቆሽሾ የነበረውን ባህሪያችን በእርሷ መታደሱን ከአዳም ጀምሮ ያለው ፍጥረት ሁሉ በእመቤታችን መጠገኑን ተናግሯል። ባሕረ ጥበባት ቅዱስ ያሬድ አንቺ የተባረክሽ ዕፅ ነሽ፣ የሕይወትና የመድኃኒት ዕፅ ነሽ። በገነት ውስጥ ባለው ዕፀ ሕይወት ፈንታ በዚህ ዓለም የሕይወት ዕፅ ሆንሽ። ፍሬሽም የሕይወት ፍሬ ነው፣ ከእርሱ የበለ የዘላለም ሕይወትን አግኝቶ ይኖራል በማለት እመቤታችን ለዘላለም ከብረን ገነን ሕያዋን ሆነን የምንኖርበትን የሕይወትን ፍሬ የሰጠችን ዕፀ ሕይወታችን እንደሆነች ነግሮናል። ወንጌላዊ ቅዱስ ዮሐንስ ያደራ ልጇ ነውና መልአኩ በደመና ነጥቆ ወስዶ የእመቤታችን ማርያምን ሥጋ ከዕፀ ሕይወት ስር አሳየው። ቅዱስ ዮሐንስ መጥቶ እመቤታችን እንጂ በገነት ከዕፀ ሕይወት እግር ስር አለችላችሁ አላቸው። እንዴት ዮሐንስ አይቶ እኛ ሳናይ እንቀራለን? ምን ብንበድል ነው ብለው በነሐሴ 1 ቀን ሱባኤ ይገባሉ። ያን ጊዜ ነሐሴ ጥር በባተ ሰኞ ይብታል። ከሰኞ እስከ ሰኞ 8፣ ከሰኞ እስከ ሰኞ 15 አንዱን ቀን ቀንሶ በ14 ቀን እሁድ አምጥቶ ሰጥቷቸው እሁድ ቀብረዋታል። ማክሰኞ ተነስታለች። ከመ ትንሣኤ ወልደ ያሰኘውን በሦስተኛው ቀን ስለተነሳች ነው። ከሰዱቃውያን ወገን የሆነው የሐዋርያው ቶማስ በቀብር ሥነ ሥርዓቱ ላይ አልነበረም፣ ከአገረ ስብከቱ እንደ ኬዶ ነበርና። በደመና ተጭኖ ሲመጣ መላእክት ሲያሳርጓት እመቤታችንን አያት። መላእክትም ለአምላክ እናት ለእመቤታችን ድንግል ማርያም ና እጅ ንሳ አሉት። እርሱም ትንሣኤዋን ከእርሱ ሰውራ ያደረገች መስሎት አዝኖ ቀድሞ የልጅሽን ትንሣኤ ሳላይ ቀረው፣ አሁን ደግሞ ያንቺን ትንሣኤ ሳላይ ቀረው፣ ምን አይነት ዕድል ነው ብሎ ተበሳጨ። ከደመናውም ተወርውሮ ሊወድቅ ተመኘ። እመቤታችንም አይዞ አትዘን፣ ዕርገቴን ያየው አንተ ነህ እንጂ ሐዋርያትስ አላዩም እንካ ብላ የተገነዘችበትን ሰበኗን ሰጥታ ሰደደችው። ሰገደላትና ተሳለማት፣ ከእርሷም ተባረከ። ከዚህም በኋላ ወደ ሐዋርያት ደረሰ። እርሱም ሄዶ ከሐዋርያት ጋር ጥቂት ሲጨዋወት ቆይቶ የእመቤታችን ነገር እንደምን ሆነ አላቸው። እሷንማ ሞታ ምነው ቀበርናት አሉት። መቼ ሞተች አላቸው። እነርሱም በጥር አሉት። መች ቀበራችኋት አላቸው። በነሐሴ ብለው መለሱለት። ሞት በጥር በነሐሴ መቃብር እንደምን ይሆናል ብሎ ዘበተባቸው። ቅዱስ ጴጥሮስ አንተ ጥንቱንም መጠራጠር ልማድ ነው፣ ቀድሞ የጌታን ትንሣኤ ብንነግርህ ካላየው አላምንም ብለህ እጅህ ከእሳት እንደገባ ጅማት ርር ኩምትር ብሎ ነበር። ደግሞ ዛሬ ማን ይናገር የነበረ ማን ያርዳ የቀበረ እንዲሉ አጥበን ገንዘን የቀበርናት እኛ ነገርንህ። ካላመንክ ማንን ልታምን ነው? ምን አንተ ብቻ ተጠራጥረህ ትቀራለህ፣ ሌላውንም ታጠራጥራለህ እንጂ ብለው ስጋዋን ያሳዩት ዘንድ ወደ መቃብሯ ሄዱ። እሱም የሚረታቸው ነውና ዝም ብሎ ይከተላቸው ጀመር። ደርሰው መቃብሯን ቢያዩ በመቃብሩ ስጋዋን አላገኙም። ደነገጡ። እናንተ እኔን አታምኑኝም፣ ወደዚያውም ላይ የምትሉትን ልስማ ብዬ ነው እንጂ እመቤታችን እስከ መላእክት ጋር ወደ ሰማይ ስታረግ አግኝቻታለሁ ብሎ ነገራቸው። ምልክት እንዲሆናችሁ እንኩ ብሎ ሰበኗን ሰጣቸው። እነሱም ተቀብለው እውነት ነው፣ በዚህ ነው የገነዝናት ብለው አምነዋል። ይህንንም ለበረከት ይሆናቸው ዘንድ ሰበኗን ተከፋፍለው ወደ የሀገረ ስብከታቸው ሄዱ። በዚያም ድዊ ሲፈውሱበት ሙት ሲያስነሱበት ኖረዋል። ዛሬ በቅዳሴ ጊዜ ሰራዬ ዲያቆኑ በሚይዘው የመጾር መስቀል ላይ በሁለት ቀዳዳዎች አልፎ በመጾር ላይ ተጠምጥሞ የምናየው መቀነት መሰል ጨርቅ የእመቤታችን ሰበን ምሳሌ ነው። አባቶቻችንም በእጅ መስቀል እጀታ ላይ የሚይዙት መሐረብ መሰል ሱቲ የሰበኗ ምሳሌ ነው። ሐዋርያትም ይህንን በሰሙ ጊዜ እመቤታችንን ዕርገቷን ስላላዩ እጅግ አዘኑ። ከዚህም በኋላ አንድ ጊዜ ደግሞ እርሷን ያሳያቸው ዘንድ ጌታችን ቃል ኪዳን በማድረግ ተስፋ ሰጣቸው። በዓመቱም ቶማስ አይቶ እንዴት እኛ ሳናይ እንቀራለን ብለው በነሐሴ ቀኖናን ይገባሉ። ዘመኑ ዘመነ ማርቆስ ነው። ያን ጊዜ ነሐሴ ማክሰኞ ይብታል። ከማክሰኞ እስከ ማክሰኞ 8፣ ከማክሰኞ እስከ ማክሰኞ 15፣ ረቡዕ 16 ቀን ጌታ ሰራይ ካህን ሆኑ ቅዱስ ጴጥሮስን ተራዳኢ ቄስ፣ እስጢፋኖስን ሰራይ ዲያቆን አድርጎ እመቤታችንን መንበር አድርጎ ቀድሶ ቆርቦ አቁርቧቸዋል። እሷም ቆርባለች። ከዚህም በኋላ ለዘጸውዐ ስመኪ ወለዘገብረ ተስካሬኪ እምህር ለኪ ብሎ ለእመቤታችን፣ ለዘጸውዐ ስመክሙ ወለዘገብረ ተስካረክሙ እምህር ለክሙ ብሎ ለሐዋርያት ቃል ኪዳኑን ሰጥቷቸው ተስፋውን ነግሯቸው ሰማየ ሰማያት አድርጓል። ውድ የጊዜ ሚዲያ ቤተሰቦች፣ የእመቤታችን ትንሣኤ እንደ እንግዳ ደራሽ እንደ ውሃ ፈሳሽ የተደረገ ሳይሆን በቅዱሳት መጻሕፍት በትንቢተ ነቢያት የተገለጠ ነው። ከነቢያት አንዱ ክቡር ዳዊት አቤቱ ወደ ዕረፍት ተነሳ አንተና የመቅደስ ታቦትን በማለት ዘምሯል። ፈጣሪ ሆይ ምዕመናንን ወደምታሳርፍበት ወደ መንግሥተ ሰማያት የመቅደስ ታቦት ድንግል ማርያምን ይዘህ ተነሳ አለ። ታቦት የጽላት ማደሪያ እንደሆነ ሁሉ እመቤታችንም ለክርስቶስ ማደሪያ በመሆኗ አማናዊት ታቦት ትባላለች። ንጉሥ ሰለሞንም ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ ብሎ ዘምሮላታል። እዚህ ላይ ወዳጄና ውበቴ የተባለች ነቢዩ ዳዊት ከክብሩ ውበት ከጽዮን እግዚአብሔር ግልጥ ሆኖ ይመጣል ብሎ የዘመረላት የእግዚአብሔር የጌትነት ውበት እመቤታችን ቅድስት ድንግል ማርያም ናት። ምክንያቱም የሰው ዘር በሙሉ በሰይጣን ባርነት ተይዞ በጨለማ በነበረበት ጊዜ ብርሃን ክርስቶስን ያስገኘች የፀሐይ መውጫ በመሆኗ ወዳጄ ይላታልና። ባሕረ ጥበባት ቅዱስ ያሬድ ስለ እመቤታችን ትንሣኤ ሲዘምር የድንግል ዓመቶቿ 60 ሲሆኑ ከዚህ ዓለም ሞት ካፈለሳት በኋላ ዳግመኛ ነፍሷን በሰረገላ አሳረገ ሲል ተቀኝቷል። እመቤታችን በውስጥ በአፋ በነቢብ በገቢር በሐልዮ ፍጹም ነቅ የሌለባት ድንጋሌ ሥጋ፣ ድንጋሌ ነፍስ፣ ድንጋሌ ሕሊና የተባበሩላት በነፍስ በሥጋ በልቡና ንጽሕት ቅድስት ልዩ በመሆኗ ሰለሞን ውበቴ ድምድማቴ ይላታል። እንዲሆና በመገኘቷም ለእናትነት መርጧታል። መርገመ ሔዋን ያልወደቀባት የአምላክ እናት የተባለች መሆኗን ሲገልጽም እንዲህ ይላል። በእኔ ዘንድ ሁለንተናሽ ያማረ ነው፣ ምንም ነውር ነቀፋ የለብሽም ብሎ እመቤታችንም በእኔ ዘንድ ሁለንተናሽ ያማረ ነው፣ ገቢረ ኃጢአት የለብሽም፣ ነቢብ የለብሽም፣ ሐልዮ የለብሽም እንዳላት መናገሩ ነው። ክቡር ዳዊት በወርቅ ልብስ ተጎናጽፋና ተሸፋፍና ንግሥቲቱ በቀኝ ትቆማለች እንዲል ልጇ ኢየሱስ ክርስቶስ ለዓለም ቤዛነቱን ከፈጸመ በኋላ ወደ ቀደመ ክብሩ እንዳረገ እመቤታችን ቅድስት ድንግል ማርያምም የክርስትናን ፍሬ ማፍራት ካየች በኋላ በቀኙ ትቀመጥ ዘንድ ተነሽ ነይ ያላት የእመቤታችን ቅድስት ድንግል ማርያም ሥጋዋ ፈርሶ በስብሶ እስከ ትንሣኤ ዘጉባኤ በከርሰ መቃብር ይቆይ ዘንድ የማይገባ ስለሆነ በልጇ ፈቃድ እንደተነሳች ቅዱስ ያሬድ ሲያስረዳ ከሰማይ ብርሃን ከደመናት ውስጥም የክብር መብረቅ ወረደ። እመቤቴ እልሻለሁ፣ የጌታዬ እናት እልሻለሁ። ከምድር በክብር ወደ ሰማይ ከፍ ከፍ አለች፣ አረገች፣ ከልጇ ጋር በአብና በመንፈስ ቅዱስ ቀኝ በዚያ ተቀመጠች ብሏል። ስለዚህ ይህንንና የመሰለውን ሁሉ ይዘን ልደቷን፣ እድገቷን፣ ጽንሰቷን፣ መውለዷን፣ ስደቷን፣ እረፍቷን፣ ትንሣኤዋንና እርገቷን እንዘክራለን እንመሰክራለንም። የመቅደስ ታቦት ማለት የሰውነት ማደሪያ እናት ማለት ነው። ክርስቶስ ሰውነቱን ይህን መቅደስ አፍርሱ ሲል ስለ ሰውነቱ መናገሩ ተጽፏል። ስለዚህ አቤቱ ወደ ረፍት ተነሳ አንተና የመቅደስ ታቦት ማለት ጳውሎስ ወደ ረፍቱ ለመግባት እንትጋ እንዳለው ጌታ ሆይ ረፍት ወደ ተባለ ወደ ሰማያት አንተ ብቻ ተነስተህ አትቅር፣ የመቅደስ ሰውነት ማደሪያ እናትህንም ይዘህ ተነስ ማለት ነው። የእመቤታችን ትንሣኤን ብዙዎችን ማከራከሩ ያሳዝናል። ትንሣኤና ሕይወት እኔ ነኝ ያለውን ጌታ እውነት ትንሣኤን ሆኖ ያሳየንን አምላክ ለወለደች እናት መነሳቷ ትልቅ ነገር አይደለምና የሕይወት እናት ያሆነች ቢባል አያስቆጣም። ሞት ድል የተነሳው በልጇ ነውና የሕይወትን እናት አልተነሳችም ሞት ይዞ አስቀራት ማለት ደስታ የሚሰጠው ሰይጣን ብቻ ነው። አምላክ ያደረባት ነባቢት ታቦት ፈርሳ ቀርታለች ማለት ታቦተ ጽዮን ድንግል በሞት ፍልስጤም ተማርካ ቀርታለች ብሎ የሚያውጅ በማኅፀኗ ፍሬ በኢየሱስ ክርስቶስ የተቀጠቀጠው ዲያብሎስ ብቻ ነው። ለእኛ ለኦርቶዶክሳውያን የሚደንቀን መሞቷ እንጂ መነሳቷም አይደለም። ማኅሌታይ ቅዱስ ያሬድ የማርያም ሞት ግን ሁሉን ያስደንቃል እንዳለው ሕይወትን ያስገኘሽ ማኅፀን፣ አምላክን የታቀፉ ክንዶች፣ የእግዚአብሔር ዙፋኑ የሆኑ ጉልበቶች በሞት መሸነፋቸው ያስደንቃል። መነሳቷ ግን የምንጠብቀው ነው። አልዓዛርን አልዓዛር አልዓዛር ብሎ ያስነሳ ጌታ፣ በዕለተ ዓርብ በሞቱ ብዙ ሙታንን ያስነሳ ጌታ እናቱን አስነሳ ሲባል የሚቆጡ እንዴት ያሉ ናቸው? ሁለቱ ምስክሮች የተባሉ ሄኖክና ኤልያስ ወደ ምድር መጥተው አስተምረው ከተገደሉ ከ3 ቀን ተኩል በኋላ ከእግዚአብሔር የወጣ የሕይወት መንፈስ ገባባቸው፣ በእግሮቻቸውም ቆሙ። በሰማይም ወደዚህ ውጡ፣ የሚላቸውን ታላቅ ድምፅ ሰሙ። ጠላቶቻቸውም እየተመለከቷቸው ወደ ሰማይ ወጡ ይለናል። ሄኖክና ኤልያስን ከምጽአቱ በፊት ዳግም ላይ ሞቱ ከሞት አስነስቷቸው በጠላቶቻቸው ፊት ወደ ሰማይ የሚያሳርጋቸው አምላክ እናቱን በወዳጆቿ ፊት አስነስቶ አሳርጓታል ሲባል በቁጣ መቃወም ምን ይባላል? እኛ ኦርቶዶክሳውያን ስለ እመቤታችን ትንሣኤ ስናስብ ድሃው አልዓዛር በሞተ ጊዜ መላእክት ወደ አብርሃም እቅፍ ወሰዱት ከተባለ የአምላክን እናት ምን ያህል አጅቧት ይሆን? ወደ ሰማይ ማረግ ለእርሷ ቁም ነገር አይደለም። ምክንያቱም ሰማይን በእጆቹ የሚይዘውን አምላክ በእጆቹ የያዘች ሁለተኛ ሰማይ ናት። እርሷ ወደ ሰማይ በማረጓ ዕድለኛዋ እርሷ ሳትሆን ሰማዩ ነው። ሰማይ ዙፋኑ ነው፣ ምድርም የእግሩ መረገጫ ናት። ድንግል ማርያም ግን እናቱ ናት። ከእናትና ከዙፋን እናት ትበልጣለች። ቅዱስ ያዕቆብ ዘስሩግ እንዳለው ሰማይ አልወለደውም፣ አላሳደገውም፣ አላጠባውም። ድንግል ግን ይህንን ሁሉ አድርጋለች። ስለዚህ ወደ ሰማይ ማረጓ ክብሩ ለሰማዩ እንጂ ለእርሱ አይደለም። እመቤታችን ወደ ሰማይ ስታርግ በእርግጥ አቀባበሉ እንዴት ይሆን? እኛ የሰው ልጆች እናታችንን ማክበርም መጦርም የምንችለው በምድር እስካለችና እኛም እስካለን ድረስ ነው። እናትና አባትን አክብር ያለን ፈጣሪ ግን እናቱን ማክበር የሚችለው በምድር ብቻ ሳይሆን በሰማይም ጭምር ነው። እናቱ ወደ እርሱ ስትመጣ መድኃኔ ዓለም ክርስቶስ እንዴት ተቀብሏት ይሆን? ንጉሥ ሰለሞን እናቱ ቤርሳቤ ወደ ቤተ መንግሥቱ በመጣች ጊዜ ያደረገውን እናስታውስ። ንጉሡም ሊቀበላት ተነሳ፣ ሳማትም፣ በዙፋኑም ተቀመጠ። ለእናቱም ወንበር አስመጣላት፣ በቀኙም ተቀመጠች። እርሷም አንዲት ታናሽ ልመና እለምንሃለሁ አታሳፍረኝ አለች። ንጉሡም እናቴ አላሳፍርሽምና ለምኝኝ አላት ተብሎ ተጽፏል። ከሰለሞን የሚበልጥ ከዚህ አለ ተብሎ እንደ ተጻፈ ክርስቶስ ከሰለሞን የሚበልጥ ከሆነ የክርስቶስ እናትም ከሰለሞን እናት ትበልጣለች። ሰለሞን ለእናቱ ከሰጣት ክብርም በላይ ክርስቶስ ለእናቱ የሚሰጣት ክብር ይበልጣል። የሰለሞን ቤተ መንግሥት በምድር ነው፣ የክርስቶስ ቤተ መንግሥት ግን በሰማይ ነው። መድኃኔ ዓለም ወደ ሰማያዊ መንግሥቱ እናቱን በጠራት ጊዜ እንደምን ተቀብሏት ይሆን? እንደ ሰለሞን እናት ወንበር አስመጣላት እንዳንል በሰማይ መቆም መቀመጥ የለም። ነገር ግን የወርቅ ልብስ ተጎናጽፋ ንግሥቲቱ በቀኝ ትቆማለች ተብሎ ድንግሊቱ ስለተሰጣት ክብር ተጽፏል። ወርቅ መልበሷን እሳት የሚል ካለ ደግሞ አሕዛብን በብረት በር የሚገዛቸውን ወንድ ልጅ የወለደችው ድንግል ፀሐይን ተጎናጽፋ ጨረቃም ከእግሮቿ በታች የሆነላት 12ም ከዋክብት አክሊልም የሆኑላት አንዲት ሴት ነበረች ተብሎ ተጽፎላታል። ውድ የጊዜ ሚዲያ ቤተሰቦች፣ በመጨረሻም ለእኛ ለኦርቶዶክሳውያን ድንግል ወደማያልፈው ዓለም ስትሸጋገር የነበራትን የክብር አቀባበል በሕሊናችን ከማሰብ በቀር ምንም የሚያውከን ነገር የለም። ቅዱስ ገብርኤል በምድር እያለች ጸጋን የተሞላሽ ሆይ ደስ ይበልሽ ብሎ ሰላምታ ካቀረበላት ጸጋን የተሞላችው እመቤት ወደ እርሱ ስትመጣ ምን ብሎ ተቀብሏት ይሆን? ቅድስት ኤልሳቤጥስ አሁንም ወደ እኔ ትመጪ ዘንድ እንዴት ይሆንልኛል ብላት ይሆን? መጥምቁስ ደግሞ በሰማይ በደስታ ዘሎ ይሆን? ነቢያቱ ድንግልን እንዴት ተቀበሏት? ኢሳይያስ ትጸንሳለች ያላትን ድንግል ሲያት ምን ይል ይሆን? ሕዝቅኤልስ የተዘጋች ደጅ ወደ እርሱ ስትመጣ ምን አለ? ጌዴዎን ጸምሩን፣ ኤልሳዕ ማሰሮን፣ አሮን በትሩን፣ ኖህ መርከቡን ባየ ጊዜ ምን ብሎ ይሆን? ሙሴስ ያልተቃጠለችው ዛፍ ወደ እርሱ ስትመጣ ዳግም እንደ ሲና ተራራው ጊዜ ጫማውን አውልቆ ይሆን? አዳም የልጅ ልጁን ሲያይ፣ ሔዋንስ ዳግሚት ሔዋንን ስታይ ምን ብላ ይሆን? ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ኆኅተ ስብከት ዘቅዱስ ያሬድ ቅጽ 2።
ኢየሱስ ክርስቶስ።